ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ። በአይነቱ የተለየ ሰማያዊ ፍቅር ይዞኛል።
ስለ ልጆች ስታስተምር ማለት ነው፣ እኔ በጣም ነው የገባኝ እና በጣም ውስጤ ነው የተነካው። ማለትም ልጆቼን እኔ ነኝ እንትን የምላቸው፣ እኔ ነኝ የምጎዳቸው። በቃ እኔ አንድ ነገር ካልኩኝ፣ ይሄ ነገር ይሆናል ካልኩኝ ይሆናል፣ መሆን አለበት። በቃ እኔ በጣም ነው የምጎዳቸው፣ እስከ ዱላም ነው የምመታቸው። እና ደግሞ በጣም የምትረዳኝ ልጅ አለች። ልጄን ግን በጣም አስቀይሜያት፣ በጣም ሰደብኳት። ነሐሴ ላይ በጣም ሰው የማይሰደብ ስድብ ነው የሰደብኳት። አዋርጄ ነው የሰደብኳት። እና ግን እንደዛም ሆኖ ሰድቤያትም አልተቀየመችም። ጸገነት ልጄ በጣም ይቅርታ አድርጊልኝ፣ አዋርጄሻለሁ፣ ሰድቤሻለሁ፣ ይቅርታ አድርጊልኝ፣ በጣም ይቅርታ አድርጊልኝ። በእግዚአብሔር ስም እለምንሻለሁ፣ ይቅርታ አድርጊልኝ። ደግሞ ሌላው ልጄ ደግሞ እዚህ ኢሳያስ የሚባል አንተ ትናንት እዚህ ጸልይለታል። የ16 ዓመት ምርኮዬ ነው ዛሬ የተመለሰው። 16 ዓመት ሙሉ ከጌታ ቤት ወጥቶ በቃ ብኩን ሆኖ ነበረ። እግዚአብሔር ግን ምርኮዬን መለሰልኝ። በጣም በጣም ምርኮዬን ነው የመለሰው እግዚአብሔር። እሱ እኔ የማይፈልገውን ስራ እንዲሰራ አድርጌው ያ እንትኑ በሙሉ አልፈልግም ይሄን አልሰራም ሲል እኔ ነኝ ወደዛ ስራ ካልሰራህ ብዬ ገፋፍቼው ነገሩ ሁሉ የተበላሸው በእኔ ምክንያት ነው። አሁን ይቅርታ ያድርግልኝ። እዛ ጋር አለ።
የቱ ጋር አለ? ና እስቲ ኢሳያስ። ኦ ቆንጅዬ ልጅ ነው እሱ።
ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ። በአይነቱ የተለየ ሰማያዊ ፍቅር ይዞኛል። ግራ ቀኝ እንዳልል የኔ ወዳጅ ቤቱ ተክሎኛል። ተመስገን እላለሁ ይክበር ኢየሱስ ወዳጅ።
አንዴ አንተ ምን ሆነህ ነው ቆንጆ ሆንከው? የምልህ ለካ ነገር ፈልገዋለሁ ባጠገቡ ሳልፍ ዝም ብዬና
ይኸው 16 ዓመት ሙሉ መቼስ ወላጅ ያውቃል ምን ያህል እንትን እንደሚል። አሁን በቃ church መሄድም በቃ ብኩን ሆነብኝ። ከራሴ ነው፣ በራሴ አያያዝ ነው ይሄም የሚሆነው። ግን አሁን ራሱ አስመዝግቢኝ ላስመዝግብ ስለው አዎ አስመዝግቢኝ አለ። ከዛ ካስመዘገብኩት በኋላ አጋንንት ደግሞ ያለፈው 15 ቀን ማለት ነው እኔ ይሄ ልጅ አይሄድም ይሆን ልጆቹም እንዳይከዳሽ እንዳይከዳሽ እምቢ እንዳይልሽ።
የት ሀገር የምትኖሩት?
እኔ አዲስ አበባ ነው፣ እሱ ደብረ ዘይት ነው የሚኖሩ። እዚህ አዋሳም ኖሮ ነው የተበላሸው ነገሩ በሙሉ። እና ከዛ ልጆቹን እምቢ እንዳይልሽ ምናምን ሲሉ እኔ ተነስቼ ደብረ ዘይት ሄድኩ። እንሄዳለን ምናምን ሲሉ እሺ አለ። በሳምንቱ ደግሞ ከዛ ተነስቶ እኔ ስልክ ስደውል አላምንም ብዬ ስልክ ስደውል ስልኩ አይሰራም አይሰራም። በቃ እንደ ይሄ ልጅ ምን ሆኖ ነው ሞቶብኝ ነው ምናምን አልኩና ከዛ ተነስቼ ዓርብ ዕለት ማለት ነው ስደውል ስደውል እምቢ ሲለኝ እሱ እንግዲህ መጀመሪያ እዚህ የራሱ ስራ ነበረ። እኔ እንትን ብዬ ያስገባሁት ያ ሁሉ ሲበላሽ ሰው ጋር ነው የገባው። አሁን እሷ ጋር ስደውልላት አሰሪው ጋር እሷ ደግሞ ኧረ እኔ ከማክሰኞ ጀምሮ ጠፍቶብኛል ምን እንደሆነ አላቅም ስትለኝ በእውነት እግዚአብሔር ምስክሬ ነው ራሱን አጥፍቶ ነው ምን ሆኖ ነው እንቅልፍ አጣው። በቃ ራሴ ወይኔ በኢየሱስ ስም ይሄ ልጅ ራሱን አጥፍቶ ነው ምን ሆኖ ነው እያልኩኝ እንትን አልኩና በሌሊት ተነሳውና ዓርብ ዕለት ማለት ነው ደብረ ዘይት እሷ ስደውላት በቃ ስትነግረኝ ተነሳውና በሌሊት ሄድኩኝ። ደግሞ እንትን ሰይጣን ደግሞ ሲፈታተነኝ በህልሜ የሆነ መኪና ውስጥ በግድ ተንጠልጥዬ እገባለሁ። ስገባ ጭቃ እግሬ ጭቃ ሆኖ ነው የገባሁት። ከዛ መኪናው ሾፌሩ ሲወርድ እኔ መኪናው በባዶ ሲበር እንትን ገደል ውስጥ ልገባ፣ ሰው ገደል ውስጥ ልገቢ ነው ልገቢ ነው ሲሉ እንትን አጥር ነገር አግኝቼ ሲይዝ መኪናው ይቆማል። አሁን ልክ መንገድ ላይም ያ እንትን መንፈስ ተከታትለው የሆነች መኪና ስትበር እኔ ያለሁበት መኪና ውስጥ ልክ እንዲህ ራሷ ስትገባ በኢየሱስ ስም በኢየሱስ ስም ስል መኪናዋ ቆመ። ከዛ
ሰይጣን እንደሚከታተልሽ ገባሽ ማለት ነው።
አዎ።
አሁን ልጁ በመምጣቱ ደስተኛ ነሽ?
እንዴ እንዴ፣ ምርኮዬ እኮ ነው የተመለሰው። ይቀለዳል እንዴ? በዚህ ምርኮዬ እኮ ነው 16።
እወድሻለሁ። በጣም ነው የምታምረው አንተ እኮ። አገኛለሁ፣ አወራለሁ። እሺ።
በአስደናቂው ጸጋ የሱ አድርጎኛል። እራርቶልኝ ሕይወቴ ታሪክ ለውጧል። በአስደናቂው ጸጋ የሱ አድርጎኛል።